አዲስ አበባ በደሴ 680 ኪሎ ሜትር ተጉዘናል። መነሻችን ታሪካዊቷ የላሊበላ ከተማ ናት። ላሊበላ የደረሱ በአንድ ቀን ውሎ ወደሚጎበኙት ተፈጥሯዊ መስህብ እያቀናን ነው። ይሄ አቡነ ዮሴፍ ይባላል። 40 ኪሎ ሜትሮችን ተጉዘን ያገኘነው የተፈጥሮ ቱሪዝም መዳረሻ ነው። እግራችን የማህበረሰብ አቀፍ ጥብቅ ስፍራውን እንደረገጠ አስደናቂ ውበት ማየት ጀምረናል። አሁን የምንጓዝበት ሁሉ የተፈጥሮን ጉልበት የምናይበት ድንቅ ምድር ነው። ድንቅ የሆነውን መልክዓ ምድር ተከትለን ቆይታችን ወደማያሰለችበት ከፍታ እየወጣን ነው። የምድሩን አፈር የታደገው አረንጓዴ ምንጣፍ የተፈጥሮን ግሩም ጥበብ የሚያሳይ ዓይን አይቶ የማይጠግበው መስክ ነው።
አሁን ያለንበት ቦታ ዝጊት ነው የሚባለው። ዝጊት የሚል ስም ያገኘው እዚህ ካሉት ሁለት ተራራዎች ነው። ትልቁ ዝጊትና ትንሹ ዝጊት ማለት ነው። አቡነ ዮሴፍ ስናወራ ሶስት መገለጫ ከሆኑት ውስጥ ሶስቱ ተራሮች ዝጊትና ማለት ትልቁ ዝጊትና ትንሹ ዝጊት እንደዚሁም ሪም ገደል የሚባለው ነው። በአብዛኛው የአቡነ ዮሴፍ peak የሚባለው ነው።
የአቡነ ዮሴፍ የማህበረሰብ አቀፍ ጥብቅ ስፍራን የሚጎበኙ ጎብኚዎች መነሻቸው ይህ ስፍራ ነው። እንኳን ደህና መጡ የሚለው ተፈጥሮ ተቀብሎናል። የአቡነ ዮሴፍ ጉብኝታችንን ሰብሰብ ብለን ጀምረነዋል። በዚህ አስደናቂ ስነ ምህዳር በቃኝ የማይለውን የተፈጥሮ ረሃባችንን እናጠግባለን። ዓይን ከተላከ ውበት አይቶ ይመለሳል። ተፈጥሮ እዚህም እዚያም የተከለቻቸው ኮረብታዎችና ከዳገቱ በታች የተዘረጉት ገደሎች ትንግርት ናቸው። መንገዱ ሁሉ በተፈጥሮ ምንጣፍ ላይ በመራመድ የሚታሰስ ስለሆነ አያደክምም። ይህንን አካባቢ ከሰው ንክኪ ነፃ ለማድረግና ተፈጥሯዊ መስህብነቱን ጠብቆ ለትውልድ እንዲቀጥል ፍራንክፈርት Zoological Society ለዓመታት ደክሟል። ደጋማው ምድር ጤናማ የሆነውን አየር እየለገሰን በተፈጥሮ ውበት ቋንቋ የሚናገረውን እየሰማን ጉዟችንን ቀጥለናል።
ተፈጥሮ ሀብት በዋናነት የምናየው የእጽዋት ነው። እነዚህ እጽዋቶች በሶስት ecosystem ነው የሚከፈሉት። Mountain dry forest የሚባለው ይሄ ረባዳ ቦታ ላይ የምናየው ኤሪካ ወይም የአስታ ዛፍ ያለበትና በሩቅ የሚታይ ደግሞ ይምርሃነ ጋ ያለው የተለያዩ አገር በቀል ዛፎች ያሉበት ነው። እንደ የአበሻ ጽድ የመሳሰሉት ማለት ነው።
ኮረብታዎች ዙሪያ ለእይታ የሚማርኩ ውብ መልክዓ ምድራዊ አቀማመጥን በመጎብኘት የጀመርነው ጉዞ ገና ብዙ ኪሎ ሜትሮችን ያስሳል። ይሄ ከዝጊት ገደል ቁልቁል እስከ ይምርሃነ የተዘረጋው የአቡነ ዮሴፍ ተፋሰስ አካል ነው።
ብሏል።
የአቡነ ዮሴፍ ትክክለኛው boundary ይታወቃል። ስፋቱም 5108 ሄክታር ነው ወይም 51 square ኪሎ ሜትር ነው የአቡነ ዮሴፍ አጠቃላይ ስፋቱ ማለት ነው።
በዚህ የቆዳ ስፋት ውስጥ ውብና ሕይወት የታደገ ተፈጥሮ አለ። ዓይን ከማያያቸው ነፍሳት እስከ ዱር አይጥ አዳኙ ቀይ ቀበሮ ይኖሩበታል። ድንቅ የሆኑ መልክዓ ምድሮች፣ ገደሎችና ኮረብታዎችን ይዟል። ብርቅዬው ጭላዳ ዝንጀሮ እንደ ልቡ የሚቧችርባቸው አስገራሚ ገደሎች መገኛቸው እዚሁ ነው።
የዝንጀሮ መኖሪያ የሆነውን ይህንን አቡነ ዮሴፍ የምንለውን አካባቢ ለግጦሽም ሆነ ለሌላ ጥፋት ላያጠፋ ሁለቱንም ገዘቷቸው። ከዛም ጊዜ ጀምሮ ዝንጀሮም የህብረተሰቡን እህል አይበላም፣ ህብረተሰቡም ይህን ይጠብቀዋል።
አቡነ ዮሴፍ የሚባሉ ጻድቅ ነበሩ። እሳቸው ገበሬውና ዝንጀሮውን በጋራ አድርገው እኛ ቃርሚያ ላንለቅም፣ ዝንጀሮ የእርድ እህል ላይበላ፣ ገዝታውን ሳር ብቻ እንድንመገበው የገበሬውን እህል አይበላም።
ጉዳዩ እንዲህ ነው። ይህ ድንቅ መልክዓ ምድር ዛሬ በስማቸው የሚጠራው አባት በ14ኛው ክፍለ ዘመን ወደ ስፍራው የመጡ ቅዱስ አባት ነበሩ። አቡነ ዮሴፍ በአካባቢው የተመለከቱት ነገር በሰዎችና በዝንጀሮዎች መካከል ስምምነት መፈጠሩ ግድ መሆኑን አሳመናቸው። ሁለቱንም አደራደሩ። ገበሬው ቃርሚያውን ሊተው፣ ዝንጀሮ እህል አያወድም። ከዚያም የዚህ ድንቅ ስፍራ ብዝሃ ሕይወት እንደተጠበቀ መኖሩን ቀጠለ።
የተለያዩ የዱር እንስሳ አሉ። ለምሳሌ ብርቅዬ ከሚባሉት እንደ ቀይ ቀበሮ፣ ጭላዳ ዝንጀሮ፣ ላመርጋር የሚባል አለ፣ የቅልጥም ሰባሪ፣ እነዚህ አሉ።
በዚህ ምድር እንዲህ የዓለምን ቀልብ የሳበ ውበት ዓይኔ ነው የሚያስብሉ የተራራ መልኮችና የማይጠገብ ተፈጥሮ አለ። ከዚህ በኋላ አቡነ ዮሴፍ በሕግ ዕውቅና ያገኘ የማህበረሰብ አቀፍ ጥብቅ ስፍራ ነው። የደገኛውን አኗኗር ከስነ ምህዳሩ ጋር አጣምረው መጎብኘት ለሚሹ የቀረበ አዲስ የተፈጥሮ ቱሪዝም መዳረሻ። ወደ አቡነ ዮሴፍ ከፍተኛ ስፍራ እየወጣን ነው። የመንገዳችንን ግራና ቀኝ አፈር ላይ የተኛ በረዶ አጅቦታል።
ፍራንክፈርት Zoological Society እዚህ ቦታ ላይ የሰራው እንደ ድርጅት ከታየ በጣም ውጤታማ ነው። በዋናነት sustainable ይሆናል አይሆንም የሚለው ጥያቄ ነበር። Sustainable ይሆናል አይሆንም የሚለውንም ጥያቄ ለመፍታት ከመንግስት አካላት ጋር የተደረገ ነገር አለ። ስለዚህ በዚህም ውጤታ ነው። በዋናነት ህብረተሰቡ ከቱሪዝም የሚያገኘው ገንዘብ ደህና ገንዘብ ማግኘት ችለዋል።
የተፈጥሮ ሀብትን ካልጠበቅን የተፈጥሮ አደጋዎቻችን እያጣን በሄድን ቁጥር የቱሪዝም ፍሰቱን በዛኛው የተሟላ ላያደርገው ይችላል የሚል እምነት ስላለኝ፣ ስለዚህ ቱሪዝም ወደ አካባቢያችን ሲመጣ የተሟላ እይታ እንዲኖረው ይፈለጋል። የተሟላ ባዮጂኦግራፊ የተሟላ አካባቢ እንዲኖር ይፈለጋል። ስለዚህ ያሉትን natural ሀቆች ማቆየት ለቱሪስቱ አንድ ነገር ነው። ይህንን ደግሞ የተፈጥሮ ሀብት ስራዎቻችን ይደግፉታል፣ ያበረታቱታል ብለን እናስባለን።
ወደ አቡነ ዮሴፍ አናት እየወጣን ነው። በረዶ በረገፈበት ምድር ቁመታቸውን ያንዠረገጉ የጅብራ እጽዋት የአካባቢውን ስነ ምህዳር ሌላ ስፍራ አስመስለውታል። ግን አቡነ ዮሴፍ ነን። ይሄ በኢትዮጵያ ሶስተኛው ትልቁ ተራራ ነው። የእኛም አገር ተራሮች እንዲህ እስከ ቀኑ አጋማሽ የበረዶ ኩታ ያጣፋሉ። ለህዋ ሳይንስ ተመራማሪዎች ማረፊያነት ከተሰራችው ጎጆ አረፍ ብለን ኃይላችንን አሰባሰብን። ከዚያም ሪም ገደልን ለመውጣት ሶስተኛውን የኢትዮጵያ ከፍተኛ ተራራ አናት ለመርገጥ ጉዞ ጀመርን። ከአቡነ ዮሴፍ አናት የቆዩ የህዋ ሳይንስ ተመራማሪዎች ቁልቁል ሲወርዱ እኛ ሽቅብ እየወጣን ነበር።
የመቀሌ
ዩኒቨርሲቲና የባህር ዳር ዩኒቨርሲቲ በዋናነት ተረክበው የህዋ ሳይንስ ምርምር ጥናት እያደረጉበት የሚገኝ ቦታ ከመሆኑ ጋር ተያይዞ ለዚህ ልዩ እድል የሰጠውና ይህንንም እድል ተጠቅመን እንደ አካባቢ ነዋሪነታችንም እንደ አመራር ድርሻነታችንም የራሳችን አስተዋጽኦ ማበርከት መቻል አለብንና በቀጣይ የተሻለ አካባቢ ሆኖ ትልቅም የሳይንስና ምርምር ተቋም መሆኑ በራሱ አንዱ ለቱሪዝሙ ዘርፍ የራሱን የሆነ ገጸ በረከት አበርክቶ የሚያልፍበት ሁኔታ እንዳለ ይታየኛል።
የሪም ገደል ሞገስና የዙሪያው መልክዓ ምድር ስፍራው የአቡነ ዮሴፍ የውበት ጫፍ እንዲሆን አድርጎታል። አቡነ ዮሴፍ በባህር ማዶ ጎብኚዎች ሳይቀር እንዲህ የሚታሰስ ድንቅ ስፍራ ነው። ወደ አናቱ የምናደርገው ጉዞ ቀጥሏል። በረዶ የወጣኑን ዳገት መልሶ እንዳያወርደን ምድርን እየቆነጠጡ ድንጋዩን እየቧጠጡ መውጣት የግድ ይላል።
አሁን የምንገኘው ሪም ገደል አካባቢ ነው። ይህ አካባቢ ከሰሜን ተራሮችና ከቱሉ ዲምቱ ከፍተኛ ቦታዎች ቀጥሎ በኢትዮጵያ ሶስተኛው ከፍተኛ ቦታ ወይም ሶስተኛው ተራራ መውጫ መንገድ ነው። ወደ መጨረሻው አናት ለመሄድ በበረዶ በታጠረው መንገድ ጉዟችንን ቀጥለናል። የአቡነ ዮሴፍ የመጨረሻው ከፍተኛ ቦታ ላይ አብረን የምንደርስ ይሆናል። ጉዟችን ቀጥሏል።
የአቡነ ዮሴፍ ትልቁ ተራራ ወይም የስነ ምህዳሩ ጫፍ ይሄ እየወጣንበት ያለው ከፍታ ነው። ቅዝቃዜው ወደ በረዶነት የተቀየረበት ማማ።
ይህ ስፍራ ሪም ገደል ይባላል። የአቡነ ዮሴፍ የመጨረሻው ከፍተኛ ስፍራ ነው። ዙሪያውን በበረዶ ተሸፍኗል። በተለያዩ አካባቢዎች የምንመለከታቸው ነጭና ጥጥ የመሰሉ ገጽታዎች በረዶዎች ናቸው። እንግዲህ እንዳመጣጣችን አሁንም እንወርዳለን። የመጨረሻውን ከፍታ ወይም በኢትዮጵያ ሶስተኛውን ተራራ ተቆናጠንበታል።
በአቡነ ዮሴፍ እንግዲህ በብዛት ብዙ ናቸው፣ ግን ሁሉንም ጉብታዎች መቁጠር አይቻልም። በዋናነት ግን የተያዙ ሶስቱ ናቸው። እንደ ልዩ መገለጫ ተደርገው የተያዙ ሶስቱ ናቸው። እነሱም ትልቁ ዝጊት፣ ትንሹ ዝጊትና ሪም ገደል ማለት ነው። እነዚህ ናቸው ዋናዎቹ መገለጫዎቹ።
አሁን በኢትዮጵያ ሶስተኛው ተራራ ላይ ሆነን ከሰሜን ተራሮች እስከ ራያ ከፍታዎች፣ ከላስታ ሰንሰለታማ ተራሮች እስከ ዋግ ከፍታዎች የሚያስደንቀውን መልክዓ ምድር አሻግረን እያየን ነው።
ደግሞ ብዙ ጥቅም አለው። አንደኛ የተከዜ ወንዝ መነሻው ከዚህ ነው። ስለዚህ በተከዜ basin የሚኖሩ የህብረተሰብ ክፍሎች ወይም በግርጌ የሚኖሩ የህብረተሰብ ክፍል እስከ ግብጽ ድረስ ይደርሳል። ዋና ተጠቃሚ ነው ማለት ነው። ትልቅ አስተዋጽኦ አለው። ሌላው ደግሞ የአካባቢ ህብረተሰብ ከዚህ ነው ከብቶቹን የሚያግጠው። በችግር ጊዜ በተለይ ድርቅ በሚሆንበት ጊዜ እዚህ ነው የሚያቆመውና ይህም ጠቀሜታው ከፍተኛ ነው። ከዛ በበለጠ ደግሞ አሁን ላሉት እጽዋትና የዱር እንስሳት፣ ስለ እጽዋትና ስለ ዱር እንስሳትን በደንብ እናወራለን።
መኖር ትልቅ ዋስትና አድርጓል። ይሄ ቦታ ተጠብቆ መኖሩ ማለት ነው።
ከወጣኑ 4284 ሜትር ከፍታ ያለው የሪም ገደል ጫፍ ዳግም ቁልቁል መውረድ ጀምረናል።
አካባቢውን ምንም ያልተሰራበት ነገር ቢኖር አሁን እዚህ ላይ አቡነ ዮሴፍ ነው። እንደሚታወቀው ላሊበላ ውቅር ቤተክርስቲያን በዓለም ላይ የሚታወቀው ሀብት ነው። እዚሁ ግን ቅድም የዘረዘርኳቸው የተለያዩ እጽዋትና አዕዋፍን የያዘ unique የሆነ ቦታ አቡነ ዮሴፍ እያለ ይህ አይታወቅም። ይህንን ማቆየት ማለት ሊያስገኝ የሚችለው ጥቅም ትልቅ ነው። አንደኛ ቱሪስቶችን የምናቆይበት አንዱ መንገድ ያለንን ሀብት እዚህም እኮ አለን። ውቅር ቤተክርስቲያኖች ብቻ ሳይሆን ላስታ ያለው ሀብት አቡነ ዮሴፍ ላይ የተለየ ተፈጥሮ ሀብት አለ። እንደገና ደግሞ እጅግ በጣም ውብና አስደናቂ የሆነ የተፈጥሮ ገጽታ ያለው ቦታ አለ ማለት ከቻልና ቱሪስቶችን ማምጣት ከቻል የአካባቢ ህብረተሰብ በጣም ተጠቃሚ ነው የሚሆነው። በጣም ተጠቃሚ ነው የሚሆነው። ምንም አልተጠቀምንም በዚህ ቦታ።
አዎ፣ አሁን ህብረተሰቡ እያመነበት መጥቷል። ይህን ነው ባይነቱ ማለት ነው። በቱሪዝም ገቢ ያገኛል። ተጠብቆ እንደዚህ አካባቢ እያንዳንዱ አሁን በማህበረሰቡ እዚሁ አካባቢ በበቆ በማደራጀት መገኛ ልብሶች እዚሁ አካባቢ guide ኦችም እዚሁ local ማለት ነው፣ local guide ኦች ምናምን ተሰባስበው፣ ስለዚህ ህብረተሰቡ በዚህ ተጠቃሚ ስለሆነ የሆነ sustainable በሆነ መልኩ ማለት ነው አስቀጥለው ለወደፊት ጥቅማቸውን የሚያገኙበት መንገድ ይፈጥራሉ ማለት ነው።
ያው አሁን የአካባቢው ህዝብ ከቱሪዝም ጋር ያለው ትውውቅ በጣም አሪፍ ነው። እስካሁን ያው የማገናዘብ ሁኔታው ትንሽ ከበድ ብሎ ነበር፣ ግን በማለት በማለት አሁን እየገባ ይሁን ጥቅሙን እያየ እንደዚህ ንብረቱን የሚመጣውን ገንዘብ እንደዚህ እንደ ትምህርት ቤት ምናምን ያለው ነገር ይሰራ ሲባል አሁን ደስ እያላቸው አይደለም። ሌላው ቀርቶ ጥበቃውም አንድ 3-4 ዓመት እያስቆጠረ ነው። እንስሳት ወደዚህ መስደድ አይችልም ህብረተሰቡ።
አቡነ ዮሴፍን የረገጠ ጎራ ሳይል ወደማይቀርበት ሌላኛው የሥነ ምህዳሩ ጥግ ልንጓዝ ዳግም ሌላ መንገድ ላይ ነን። ይህ ቦታ በሀገራችን በማህበረሰብ እጅ ከሚገኙ ድንቅ ተፈጥሯዊ መስህቦች አንዱ ነው። ብርቅዬ እጽዋት፣ አዕዋፍና ዱር እንስሳት መኖሪያ ብቻ ሳይሆን የላስታ ድንቅ ባህል ከቱባው የሚታይበት አውድ መሆኑ ልዩ ያደርገዋል። የእግር ጉዞ አድካሚ ቢሆንም የሚሳበው አየርና የሚታየው ውበት ሩቅን ቅርብ አድርጎታል። በእግር ጉዞ ወደሚደረስበት የማህበረሰብ ሎጅ የምናደርገውን ጉዞ ቀጥለናል።
መስለን ወደ ነበረው ስፍራ ግማሽ ሰዓት ያክል ተጉዘን እዚህ ደርሰናል። ማህበረሰቡ እንግዳን ጠባቂ ነውና ደጃፍ ወጥቶ ተቀበለን። እዚህ በባህላዊ መስተንግዶ ባህላዊ ምግብ ተዘጋጅቶ ብርዱን ከሚታደገው የገብስ እንጀራ ጋር ይቀርባል። ማወራረጃው ደግሞ የላስታ ኮረፌ ነው። ደሴ ገላው ይህ ስፍራ ሲለማ ወጣትነቱን የሰጠ ቆመው ካሰሩና የድርሻቸውን ከተወጡ ወጣት ባለሙያዎች አንዱ ነው።
እንግዲህ የማህበረሰቡ ሎጅ አገልግሎት የሚሰጠው በውስጡ አጠቃላይ ሰራተኛ፣ ምግብ ሰራተኛ አሉ፣ እንደ ዘበኛዎች አሉ። ከዛ በውስጡ ደግሞ ሂሳብ ሰራተኛ አለ። እንደዚህ መንገድ መሪ የሚሉት አህያ የሚጭኑ አሉ። እነሱም እንደዚህ በቅሎ፣ አህያ እቃ በማጓጓዝ እነሱን የመሰሉ አገልግሎት ይሰጣል።
ቱሪስት ይመጣል። ከቱሪስት የሚገኘውን ገንዘብ ያው ህብረተሰቡ ይጠቀማል፣ የአራቱን ቀበሌ ማለት ነው።
ምንም ከተጀመረ ሰዓት ጀምሮ እንደዚህ ኮሽታ ነገር የለም። ለምን ህብረተሰቡ ያመነበት ስለሆነ የራሱ እንትን ስለሆነ ምንም ኮሽታ ነገርና ምንም ነገር የለም።
ከዛ ላይ ደግሞ ማንኛውም ህብረተሰብ እንዳያጅብ ወከባ ምናምን እዚህ የልመና ምናምን በሚል ደረጃ ያው እነሱ በፈቀዱት መልክ ነው እንጂ ራሱ የተደራጁ ሰዎች አሉ። እነዛ ሄዶ መንገዱን area ውን እያሳዩ መንገዱን በአግባቡ ከደህንነታቸው ግን ማንኛውም ቀበሌ በአጠቃላይ ሰላም ስለሆነ በምን የሚሰቀቁ ነገር አይደለም። ያው ሰላም ነው። ክርስቲያንን ወይም ውቅር ቤተ ክርስቲያንን ብቻ ጎብኝተው ለተመለሱ አመልጧቸዋል ነው የምለው። ትልቅ ጸጋ አመልጧቸዋል። ምክንያቱም አንደኛ ከላሊበላ 40 ኪሎ ሜትር ነው፣ ሩቅ አይደለም። ይህን ቦታ አይቶ መሄድ ጉብኝቱ ሙሉ ያደርገዋል፣ ያለህንም እውቀት ሙሉ ያደርገዋል። በተጨማሪም እዚህ የአቡነ ዮሴፍ ቤተክርስቲያንም አለ። የአቡነ ዮሴፍ ቤተክርስቲያን የተሰራውም ዋሻ ውስጥ ነው። ስለዚህ እሱንና ይህን የተፈጥሮ ሀብት በተጨማሪም እንደዚህ የሚያምር ገጽታ አይቶ አለማሄድ ትልቅ ነገር ነው እንዳመለጣቸው ማስበው። ግን ነገም ሌላ ጊዜ ስለሆነ መጥተው እንዲጎበኙት ግን አደራ እምላለሁ።
ያስደስታልም። የትም ቦታ ብትሄድ በነጻነት መንቀሳቀስ ለማንኛውም ቱሪስት ምንም የሚያሰጋ ጉዳይ የለም።
እና ጎብኚዎች መጥተው በጣም ጥሩ ቦታ ነው ይሄ ቦታ። ለወደፊቱም ትንቢል ከዚህ የበለጠ ቱሪስት፣ ከዚህ የበለጠ የኛ ሰዎች የሚያየነውን ለማየት ብዙ ነገር ይመጣል። በደስታ ነው ገልጸው የሚሄዱት።
እንደኛ ወደፊት በዚህ ባለው ሁኔታ ከቀጠለ በጣም እጅግና እጅግ ባለ ሀብት ህብረተሰቡ ባለ ሀብት ሊሆናል ብዬ ነው የማስበው። ለምን በዚህ በቀጠለው ሁኔታ ማለት ነው።
ከዚህ ውብና ሕይወት ከማያሰለችበት ስፍራ ወደ ሌላ የኢትዮጵያ ገጽታ ጉዟችንን ቀጥለናል። ሳምንት እንገናኝ።